السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ነው ያለሁ الحمد لله። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም share like እያደረጋችሁ ስለምታበረታቱኝም ምስጋናዬ ከልብ ነው። ዛሬ የወፍ ጎጆ የተሰኘውን ክፍል 2 ይዤ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ሱመርና ቱርካን ከምን ደርሰው ይሆን? ቱርካን ለአባቷ ምሳ አድርሳ እየተመለሰች ሳለ የባልየዋ ወይም የጮኛዋ እናት በመኪና ውስጥ ስትሄድ አየቻት። በዛን ሰዓት ነበረ ወይዘሮ ኮርቻ መኪናውን ከፍታ ይቺ ልጅ ቱርካን አይደለችም እንዴ ብላ በመኪናው መስኮት እያየቻት ነበር። በዛን ሰዓት ከፈተችና ቱርካን ብላ ጠራቻት። ቱርካንም ወይዘሮ ኮርቻ እዚህ ምን ትሰሪያለሽ አለቻት። እኔማ ወደዛ ሳልፍ በድንገት አየሁሽ፣ አንቺ የሳዲቅ ልጅ ነሽ አይደል ባለቻት ሰዓት አዎ የሳዲቅ ልጅ ነኝ አለች ቱርካን። ነይ ግቢና እኔ ልሸኝሽ በመኪናዬ ስትላት አይ አይ እናትና አባቴ ስለሚጠብቁኝ እኔ መሄድ አለብኝ ስትላት አይ በቃ እንደዛ ከሆነ ስለምፈልግሽ እኔ ልውረድና ወደዚህ አካባቢ አንድ ካፌ ያለ ገብተን ቡና እንጠጣ የማወራሽ አለኝ ትላታለች ወይዘሮ ቱርካን ወይዘሮ ኮርቻ ቱርካንን። በዚህ ሰዓት ቱርካን እያፈረችም እየፈራችም እሺ ብላ ተከትላት ወደ ሆቴሉ ይገባሉ። በዛን ሰዓት እንግዲህ ምግብ አዘው እየበሉ እያሉ ትሰሚኛለሽ ወይዘሮ ቱርካን እህት አክስትሽን እኮ አናግሪያት ነበረ ሰምተሻል አይደል አለቻት። አዎ ሰምቻለሁ አለች። በዚህን ሰዓት ሶመርን ታውቂዋለሽ እንዲ አለቻት። አይ እኔ እንኳ አላውቀውም፣ ግን እህቶቼ ጋዜጣ ላይ ፎቶውን አሳይተውኛል ስትላት ብቻም እና እንዴት አገኘሽው ቆንጆ ነው አይደል ስትል ፈጣሪ የተመሰገነ ይሁን ቆንጆ ነው ለማለት ፈልጋ ነበር፣ ግን ወሬዋን አቋረጠቻትና ሳቀችባት። በጣም ይቅርታ ካፌ አምልጦኝ ነው ብላ መሽኮርመሟን ቀጠለች ቱርካን። በዛን ሰዓት ምግባቸውን እየተመገቡ እየተጨዋወቱ እያለ አንድ ስልክ ወደ ወይዘሮ ኮርቻ ተደወለ። በዛን ሰዓት ስልኩን ስታነሳው ከሰራተኞቿ መሀል አንዱ ነበር። ወይዘሮ ኮርቻ ልጅሽና ባልሽ በጣም ተደባድበዋል፣ እንዲሁም ልጅሽን በጣም መቶታል አቶ ኡመር በማለት ሲነግራት በጣም ተደናግጣ እሺ መጣሁ ብላ ስልኩን ዘጋችው። ከዛም ለቱርካን አሁን መሄድ አለብኝ ብላት ሳትሸኛትም ጥላት ሄደች። በዚህን ሰዓት ወይዘሮ ኮርቻ ወደ ቤት ገስግሳ በደረሰች ሰዓት አባዋራዋን አቶ ኦመርን ከቤት ታገኘዋለች። እኔ ምልህ ልጄን ቀጥቅጠህ ገደልከው አይደል መታኸው አይደል ስትለው በቃ አንቺ ሁሉም ነገር ያንቺ ነው አይደል ሱመር እኮ የጋራ ልጃችን ነው ብሎ አስደነገጣት። በሌላ በኩል ሱመር ፍቅረኛው ሊያ አባትየው የደበደበውን ቁስሉን በቫዝሊን እያሸችለት እንዴት አባት ልጁን እንደዚህ ሊደበድብ ይችላል እያለች እያለቀሰች ነበር። እንዴት በእኔ ምክንያት እንደዚህ እየተሰቃየ አልችልም። በቃ ሱመር ቤተሰቦች የሚሉህን ምረጥና የእነሱን ህይወት ኖርላቸው። እኔ እናንተ መለያየት አለብን። እንደዚህ እየቆሰልክ ለእኔ ብለህ ስትንገላታ እያየሁኝ ዝም አልልም እያለች እያለቀሰች ነበር። ሱመርም ቢሆን ፍቅረኛውን ባክሽ አታልቅሽ፣ አያምም እኮ በጣም ደህና ነው፣ አሁን ይድንልኛል እያለ እያባበላት ነበር። በዚህ ሰዓት እንግዲህ ሱመር በጣም በጭንቅ ውስጥ ነው። ምክንያቱም ቤተሰቦቹ በጣም እያስጨነቁት ነው። እሱ ደግሞ ፍቅረኛውን ሊያን በጣም ነው የሚወዳት። ከእሷ መለየት በፍጹም አይሆንለትም። ሊያም እኔ አባት እንደዚህ ልጁ እንደዚህ አድርጎ ሲመታ አይቼ አላቅም። እኔ ግን ሁልጊዜም ቢሆን የጥፋተኝነት ስሜት እየተሰማኝ ነው። ሱመር እባክህን ስማኝ፣ ቤተሰቦችን የሚሉህን ስማ። በቃ በእኔ ምክንያት ከዚህ በላይ ስትንገላታ ማየት አልፈልግም ብትለውም ሱመር ግን ከአንቺ ተለይቼ መኖር በፍጹም አልችልም ነበር ያላት። በሌላ በኩል ወደና አቶ ሳዲቅ ቤት አንድ ሰው መጥቷል። እሱም እንግዲህ ከሶስቱ ልጆቻቸው የአንደኛዋ አባት ነበር። በፊት ዱርዬና በጣም አስቸጋሪ ሰው ሲሆን ከቤታቸው ንብረትን ሰርቆ የጠፋ ፋቲ የተባለ የአቶ ሳዲቅ ወንድም ነበር። በዛ ሰዓት እንግዲህ ልጃቸውን እንደ ልጃቸው አድርገው አሳድገው አባቷ ሌላ እንደሆነ ሳይነግሯት አሳድገዋት ዛሬ ላይ ቆንጅዬ ልጅ ሆናለች። በዚህን ሰዓት ከአመታት በኋላ ተመልሶ ወደ እነ ሳዲቅ ቤት የመጣው አቶ ፋቲ የተባለ ዛሬ የእነሱን ቤት እየበጠበጠ ይገኛል። ምን ልሰራ መጣ ፋቲ? ከስንት ዓመት በኋላ ጥልሃት የሄድካትን ልጅ ዛሬ ልጅ ያለኝ ስትል አታፍርም? ያለች ወይዘሮ ነስሬ እናታቸው ስታስጨንቀውም አይተናል። እሱም ቢሆን ነገርኩሽ እኮ ፍላጎቴን፣ በቃ ልጄን ማየት እፈልጋለሁ ብዬሻለሁ፣ ልጄን አሳይኝ እያለ በጣም እያፋጠጣት ነበር። ዳሪያ የተባለችዋ አንዷ ልጇ እማዬ ያ ሰውዬ ማን ነበር የሚያዋራሽ የሚያናግርሽ ባለቻት ሰዓት ልጄ እሱን ተይውና እህትሽ ዶንሽ የት ናት ብላ ስትጠይቃት እኔ እንጃ የሆነ ሰው ጋር የተዝናናች library ገብታ ነበረ ስትላት ቶሎ ፈልጊና አምጫት አለቻት ወይዘሮ ነስሪያ። በዚህ ሰዓት ዳሪያን ሊፈልጉ ሁሉም የቤቱ ሰው ከቤት በርግገው ወጡ። ወይዘሮ ኮርቻም ትሰማለህ አቶ ዛር፣ ካሁን በኋላ ልጄን ጫፉን አትንከው። እኔ ልጁን በስነ ስርዓት ቁጭ አድርጌ እመክረዋለሁ ብዬ ያሰብኩትን ሁሉንም ነገር አበላሽህብኝ እያለች በጣም ጮኸችበት ከባሏ ላይ። ነገ ወደ አቶ ሳድቅ ቤት ለሽምግልና እንሄዳለን አለችው ኦመር። አንቺ አስገድደሽ ልጁ ልትድሪው ነው እንዴ? ልጁ በቃ አይፈልግም፣ እሱ የሚፈልገው ሌላ ሴት ነው። ስለዚህ ፍላጎቱን አክብሪለት ሲላት፣ እሷ ግን ፍቃደኛ አልነበረችም። የወንዶችን ፍላጎት በጣም አድርጌ አውቃለሁ። እሱም ቢሆን ይችን ቆንጅዬ ልጅ ሲያይ ያችኛይቱን ይተዋታል። አንተም ብትሆን ልክ ታንተ እንዴት ተማርኩት ማለት ነው። አንተም ብትሆን እኔን ስታይ ነበር ያችኛዋን ትተህ የመጣችሁ በማለት ቀብረር ብላ ተናገረችው። በዚህ አጋጣሚ ይህ እንደዚህ እንዳለ ልጃቸው ሱመር ወደ ቤት መጣ። በዚህን ሰዓት ነበረ እናቱ ኮርቻ ልታናግረው ስትል አታናግረኝ እናቴ ሲላት፣ ተይ በቃ ተይኝ፣ ከህይወቴ ውጡልኝ፣ ህይወቴ ልኖርበት፣ እኔ ብቻ ነኝ፣ ምኔን ብቻ ነው መውደድ የምችለው ማግባት የምችለው፣ ልጅቷንም ታያት በቃ ህይወቷን ተኖርበት፣ ህይወቷን አታመሰቃቂያት፣ በግድ ልታጋቢ ነው እንዴ ሲላት፣ እኔ ያልፈቀድኩት ነገር እኔ ያልሆንኩት ያላልኩት ነገር ሊሆን አይችልም፣ ወደድክም ጠላህም ታገባታለህ ብላ ዛተችበት። በዚህን ሰዓት ልጁም አሸናፊው ማን እንዲሆን እናያለን ብሎ ተቤት ገፍትሯት ወደ ውጭ ወጣ። ቆይታዎች በኋላ ወደ እናቶ ሳዲቅ ቤት ስልክ ደውላ ወይዘሮ ኮርቻ ልጃችሁን ለልጃችን እንፈልጋለን፣ ነገ ሽምግልና እንመጣለን፣ ተዘጋጅታችሁ ጠብቁን ብላ አሁንም በትዕቢት ተወጥራ ነገረቻቸው። እነሱም እሺ እንጠብቃችኋለን በማለት በደስታ ተቀበሏቸው። ድና የተከበራችሁ የቻናሌ ቤተሰቦች ክፍል 3 ይዘን እንመጣለን። በያላችሁበት ሰላማችሁ ይብዛ። Bye bye።